ፎቶዋችሁን ዘቅዝቄ ነው የምለጥፍላችሁ።
ጨርሱ ሀቡ፣ በውስጥ ጨርሱ። ይሄንን በውስጥ ጨርሱና ከዛ እዚህ መታችሁ ታሳውቁናላችሁ።
አዎ፣ አይ ላሳውቅ ብዬ ነው። ምክንያቱም ሴቶች ናቸው የሚልከሰከሱት አዛ
ገና ከሆኑ አይከብድም። እኔ ፍቅር
ሌላው ነገር ደግሞ ማሜ ምን መሰለ፣ እዚህ social media ላይ record አታድርጉ፣ እንደዚህ አትፖስቱ ማለት ከባዱ part ነው። የሆነ ይሄን አምነህ መቀበል አለብህ። ሰው ፖስቶ ካየህ ምናምን በቃ ignore ማድረግ ነው ያለብህ።
ታዋቂ መሆን ራሴን አልፖስትም። 300,000 followers እኮ አለኝ። ራሴን አልፖስትም።
እሱ እንዳለ ሆኖ አባቴ፣ እሱ እንዳለ ሆኖ እዚህ social media ላይ እንደውም አታድርጉ ሲባሉ ነው የሚብስባቸው። እውነቱን ልንገር፣ እነሱን ጠንሸህ ካላለፍክ፣ አይቶ እንዳላየ ካላለፍክ ዋጋ የለውም። ይሄ ትዳር ዞሮ ዞሮ ይፈርሳል ማለት ነው አሁንም ብትጋቡ። ስለዚህ ignore አድርገው። ሀቡ ደግሞ famous ናት ታውቃለህ፣ ቲክቶክ ላይ ትንሽ ነገር ይገናል እና እንደውም የበለጠ ማጋነን ነው ያለባችሁ እናንተ በፍቅራችሁ እንጂ እንደዚህ record አልፈልግም ምናምን ሳይሆን በውስጡ ጨርሱ፣ በቃ አውሩ። ከዛ እኛም መብሩክ መብሩክ ለማለት ያብቃል። አይመስልሽም ሀቡ?
Okay።
ስትር ያለ ነገር ደስ ይላል።
ትክክል ነሽ፣ ትክክል ነሽ። እኔ ባንቺ እስማማለሁ። ግን ደግሞ እየገቡ ከሱ ጋር guest እየገቡ የኔ ፍቅር የኔ ማር ምናምን ስትል እንዳልሰማት ለዛ ነው እኔ እዚህ ላይ መናገር የፈለኩት።
አታስቢ፣ ለእሱ እኔ ያለውኝ ሮንድ ሮንድ በየቦታው አለውኝ። ዝም በይ። ማታም እኮ ዞር ዞር ስል ነው ያገኘው።
ያጫውታል። Guest ሙሉ ሴት እኮ ነው የሚቀመጠው። እንዴ ምን ሆነሽ ነው?
ሰሙ።
እንግዳስ follow እንዲያነሱብኝ እኔ ሀይባን እያልኩ እነዛ በእህትነት እኮ ነው follow የሚያደርገው። ስለ ትዳር አውርተን እናውቃለን። እኔ ጅንጀና ነው።
ዝም በል።
ሴቶች follow አታርጉ፣ ስራ ሴቶች በቃ ችግር የለውም።
ዝም በል ነጁ ያለችው እውነቱን ነው፣ እውነቷን ነው እንዳለል ዝም በል አንተ ዝም
ሰሙ የሆነ የምታውቂው ነገር አለ።
አዎ እንዴ እሷማ ተይው፣ እኔ እና አንቺ በኋላ እናወራለን። ችግር የለውም።
በቃ ካለፈ አሁን ከሀቡ ጋር ከመገናኘቱ በፊት ያለው it's okay፣ ግን ከዚህ በኋላ ላለው አዎ ከዚህ በኋላ ላለው ነው።
ችግር የለውም።
እሺ ማንም ሰው በህይወቱ ምንም ነገር ላይ ያሳልፋል። ያለፈው life ን ለምን life ን አሳልፍ አትይውም።
ነጁ አክስቴ የምር ነው እንዴ ነገር? ሁሉም ኮስተር ብሎ ነው የሚያወራው። ሙዜ ምናምን ካስፈለገ ነው አክስቴ።
አሁን ነው የማወራው። No, no, no፣ ዝሙ የኔ ቁም ነገር ነው እያወራው ያለው ዝሙ።
እኔ እኮ
Mute ነው፣ mute ነው።
ካሜራ እንዴት እየከፈትኩ ነው? Mute ከፍታለሁ ብዬ ካሜራ ከፈትኩ። ዛሬ ተወዛግቤያለሁ። በእናትህ።
ክፈት ክፈት፣ ውዱ ባለቤት ክፈት፣ ውዱ ባለቤት።
እንዲህ ነው የሚያደናግረው። አይዞክ አይዞክ።
አይዞ አይዞ፣ ውዱ ባለቤቴ ማንም አያይም፣ እኔ ብቻ ነው የማየው። ማንም አያይም። ከዚህ ዝም በላቸው፣ ማየት አይችሉም። እኔ ብቻ ነው የማየው። ክፈትና እናውራ።
ሽምግልና ማሚ ጋር ነው የምትሄድ ያለው። ቶሎ በሉ እዚሁ ዱባይ ላይ
ቶሎ በል።
አይዘጋለ።
ክፈት እናውራ።
ቋጨቱ ደረጃ ብትሄዱ አይሻልም? ሀቡ?
ምን አልሽ?
አይ በቃ አሁን አውርተው ጨርሷል። በውስጥ ሊያወሩ እዚህ ላይ ያላችሁ በተቻላችሁ።
እኔም እንደዛ ነው ካልኩት። ይቋጩት
እሺ አውራ። Mute ነው፣ mute ነው። እሺ።
እኔ በትልቁ አታርጉኝ።
No, no, no፣ ማንም አረገ ማንም አረገ ማንም እንዳፈራ እኔ አለሁልህ።
Mute አድርገው። ፈለግሽ ጠይቂ።
እመን እንጂ አትፍራ የሚባል ነገር አለ። አንተ እመን አትፍራ፣ ችግር የለውም። አሁን
ቀጥል።
ይኸውልሽ እህቴ ሚሚ ጥያቄ መጠየቅ ከፈለግሽ ጠይቂ። ምክንያቱም ይሄ ነው እንግዲህ ውዱ ባለቤቴ በጣም የምወደውና በጣም የማፈቅረው ያለሱ ምንም አይነት መተንፈስ እንደማልችል ላሳውቅሽ እፈልጋለሁ። በጣም እወደዋለሁ፣ አፈቅረዋለሁ። እሺ እንድታውቂ
ያደረጋችሁ እኔ እንደው ቀርብኝ ይሄ ትዳር።
ቆይ መንሱር።
No, no, no፣ በፍጹም አይቀርም። ይኸውልህ አንተ ካላገባኸኝ እኔ ለራሴ የሆነ ነገር አደርጋለሁ፣ ራሴን የሆነ ነገር አደርጋለሁ። አንተ ካላገባኸኝ ሰማህ አይደል?
እንደዚህ አይነት አይባልም።
No, no፣ ይኸውልህ፣ አንተ እንደዚህ አድርገህ ልቤን አቁመኸኝ አገባሻለሁ ብለኸኝ አንተ አላገባም ካልከኝ እኔ ራሴን የሆነ ነገር አደርጋለሁ።
አይባ ተረጋጊ።
በኋላ ትቆጫለህ። ይኸው
ወላሂ እንደዚህ አይደረግም።
ይኸው ከጀርባዬ ደግሞ ምን እንዳለ ማየት ትችላለህ። እዚህ ጋር ራሱ record ይቀመጣል፣ ከስልኬ ብቻ አይደለም። በኋላ ሙሉ ኃላፊነቱ
የጊዜ የንካ ቀጠሮ እናያዝ። ኧረ ጉድ ፈላ። ኧረ አንድ ነገር እንዳትሆኝብኝ።
ነገርኩህ እኮ በቃ እኔ አስረግጬ እየነገርኩህ ነው ያለሁት። እወድሃለሁ፣ አፈቅርሃለሁ። አንተ ማለት ለእኔ ልዩ ነህ።
እና ቪዲዮን ክፈትና በቃ በፍቅር እናውራ። ሚሚ አለች፣ ኤምኬ አለ፣ ሙኒት አለች። እነሱ ያወሯል።
እንዴ ቆይ ሀቡ ወንድ ልጅ እንደ ነው ሚዲያ ላይ ደስ የሚል። እስኪ አንተ ማሜ ፍቅርን ግለጽላት። እስኪ ወንድሟ።
እኔ በእውነት የእናትን ቦታ የምተካ ሰው ባይኖር ያው የእናቴ ምትክ ብያታለሁ። ወንድ ልጅ ሁሌ ከእናቱ ጋር አይኖርም እና ቀሪ ዘመኔን ከእሷ ጋር ለማሳለፍ እኔ ፈቅጄ እና አምኜ ወድጄ ገብቻለሁ። I love you so much፣ ወድሻለሁ።
I love you too, I love you too። በቃ ተስማምተናል። እሺ ሌላ ሚሚ ሚሚ።
በቃ እናንተ እኛም ወደናል ተቀብለናል ብያለሁ። እንግዲህ አክስቴ ደግሞ ትንሽ አሁን ስትቆጣ የአክስቴን ሀሳብ መስማት ፈልጌ ነበር። ኧረ የሚኪ አንድ በል እንዴ፣ ወንድም እኮ እዚህ አለ። ከላይ እናት አለ፣ ወንድም አለ ከኛ የተሻለ። ለማንኛውም እኛ
ኤምኬ ወንድማ።
አንዴ መጣው መጣው፣ አንድ ጊዜ ሰው እየጠራኝ ነው። መጣው አንዴ።
ማን
አይ አልሄድም፣ መጣው። አንድ አንድ ደቂቃ።
የት ነህ? እሺ mute አድርገህ ሂድ። እሺ እንዳትወጣ እባክህን እባክህን።
ቲክቶክ ላይ ነው የጥሉኝ። አንዴ መጣው፣ ወላሂ መጣው። የትም አልሄድም።
እፈራለሁ፣ እባክህ እፈራለሁ። ወይኔ ወጣ።
ቦዲኛውን ገዝት ጨመረ። ወይኔ commentator ኦች አለቃችሁ በሳቅ አይደል? ወዳችሁ ወሰደ።
እንደው በእናትህ እኔ ምን እንደሚሻለኝ አላውቅም።
እኔማ ሰርግ ላይ ደረስኩ ብዬ እዛው ብዬ ገባሁ እኮ።
ኧረ እኔ የሆነ ሰው አማክሬ ነበረ፣ ጠይቄ ነበረ። ችግር የለውም ተስማሙ ምናምን ብሎኛል።
እኔ ውድ ወረደችልኝ እኮ ሰላም ሳላት ግን የነበረው ግርግር ድምቀት ስለነበረ ሰሙ የሆነ ችግርማ አለ። ሰሙንም መጠየቅ አለብን። ሰሙ።
ማሚዬ እንዴት ነሽ? ደህና ነሽ?
ደህና ነኝ። ደህና ናችሁ?
አለሽልኝ?
አለሁ። መብሩክ።
ኧረ
እኛ ጥሩ ነገር መመኘት ነው ያለብን። Commentator ኦች እስኪ መብሩክ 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 በሉ። እውነት ነው ወይ በዓል ላይ ይላሉ።
አሁን እንዴ እውነት ነው ቤተሰብ፣ በቃ እኔ እና እሱ ልንጋባ ነው። አዎ እውነት ነው። በቃ እንድታውቁልኝ እፈልጋለሁ። ማንም ሰው በጋራሽ ምናምን ነገር አይሰራም።
አይ አቦ እልል በሉ፣ መብሩክ በሉ፣ መብሩክ በሉ። እናንተ ያሳካል መጋባት።
አዎ በቃ ላገባ ነው። ኢትዮጵያ ገባለሁ። ከዛም በኋላ አዲስ አበባ እኖራለሁ። በቃ ስራዬን እሰራለሁ። ከዛ ብዙ ነገሮችን አስተካክላለሁ።
ሁለት ፌርሙዝ ይገዛልሻልኝ ቡና እያፈላሽ።
ችግር የለውም። አንቺ ምን አስጨነቀሽ? ምን አስጨነቀሽ? አንቺ እኔ ያወርቅ ብዬ እንድተውልሽ ነው? እኔ እንድተውልሽ አላረገውም። እሺ ቤተሰብ copy link tap tap እያደረጋችሁ ቤቱ ትባርኩት። እሺ።
Follow follow እያደረጋችሁ እውነት ጥሩ ምኞት ጥሩ ነው። ምን ችግር አለ? የእውነት አርጎት እንግዲህ ወልደው ከብደው ምንድነው እንራባለን ያለው።
አዎ እንራባለን።
ነገር ነበር ማወቅ የፈለኩት።
ናግባ ይቀርብህ።
ናግባ። ለምንድን ነው ይቅርብኝ የምትለኝ? እኔ እንድጎዳ ትፈልጋለህ? እኔ እንድጎዳ ትፈልጋለህ?
አልፈልግም። አልፈልግም።
እና ታዲያ ለምንድን ነው ታዲያ ይቅርብኝ የምትል?
በቃ ተሳስቼ እንደዚህ የተናገርኩት ይቅርታ ይደረግልኝ። በቃ
የአንገት ሀብል ፈልጎ ነው። የአንገት ሀብል አምሮት ነው።
No, አልፈልግም። እንደዚህ አይነት ነገር ሙኔትዬ፣ በቃ እኔ ይቅር ሀሳቤን ቀይሬያለሁ።
ለምን?
አለ كيفك መተህ እንደፈለክ ታወራለህ እንዴ? ማን ይለቅሃል?
ሙኔትዬ።
ባህላችንን ነግሬሃለሁ።
No፣ እኔ አይቅርብኝ። በእውነት ውስጤ ፈርቷል። በጣም ፈርቻለሁ።
ይኸውልህ ፈርተህ ምናምን ሳይሆን ግዴታና ግዴታ ነው፣ ታገባለህ።
አሀ ይሄ አስገድዶ ከመድፈር አይተናነስም። እንዴት በግዴታ ታገባኛለህ ይባላል?
Okay፣ አንተ እኮ ነው መጥተህ የጠየቅከኝ እንጂ እኮ እኔ እኮ ላግባ ብዬ እኮ አልጠየቅኩም።
ነበር። አሁን ሀሳቤን እያስቀየሩኝ ነው። አንድ ቦታ ተሰባስቦ ልጅቷ ነገረኛ ናት እያሉኝ ነው።
ማን ያለ እንደዛ?
እህቴ ሙኒት
በባልነት የሞከራት አለ።
ሙኒቷ ይኸውልሽ አሁን ይሄን ተናግሮ ማለት ነው ማንም ዝም የሚለው ነገር የለም። ትላንትና አርፋ በተቀመጠችበት በስነ ስርዓት guest ልኮ ገብቶ የሴት ሞራል የሚባል ነገር አለ። እች ልጅ ህይወት ቢኖራት እንኳን ህይወቷን አበላሽቶባት ሊሆን ይችላል መጀመሪያ ማለት ነው። መጥቶ ገብቶ በስነ ስርዓቱ guest ልኮ ገብቶ ስማኝ፣ እኔ እወድሻለሁ፣ አፈቅርሻለሁ፣ አንቺን ላገባሽ ነው የምፈልገው፣ በጣም ነው ማስብሽ፣ በህልሜ እየመጣሽ አስቸግረሽኛል፣ ወደ ራስሽ ተመለሺ፣ አክላቅሽን መልሺ፣ እኔ አገባሻለሁ ብሎ በትክክል ጠየቀ። በነፈውዚ 1000 ምናምን ሰው ዛሬም
ይሄ ልጅ ሰምቶ ነበር እንዴ? የምታገኘውን
ምን አልሽኝማ?
ሀቢባ እሱን ነገር ሰምቶ ነበር እንዴ?
ምኑ? አረ
Labor የሚከፍልሽን ሰምቶ ነበር እንዴ?
አልሰማም፣ አልሰማም።
አረ ምንም የሰማው ነገር የለም እማዬ፣ ምንም የሰማው ነገር የለም።
እንዳትነግሪው አሁንም እሺ።
አረ አልነግረው።
ምንም የሰማው ነገር የለም።
ድንገት እሱን ብሎ የመጣ
አሁን በዝምታ አትፋችውም። ሁኔቷ የምንፋታው ነገር
እኔ ነግሬዋለሁ። ቃልህ ነው ወይ ስለው አዎ ቃሌ ነው አለ። እኛ በባህላችን ደግሞ ቃሉን የሚሽር ወንድ በቃ ወንድ ስላልሆነ አንገቱ ላይ የሚንጠለጠልለት ነገር አለ።
ደጋግሞ ነው ያለው። አንድ ብቻ አይደለም።
ይቆረጥና ይንጠለጠልለታል።
አሁን እዚህ ጋር ሌላ አይነት ተጽዕኖ ታሳድሩብኝና ሀቢባ በቃ ወላሂ ወድሻለሁ፣ ግን የት ነው ያለሽው? መቼ ትመጫለሽ ኢትዮጵያ? ይሄን ብቻ ንገሪኝ።
ይኸውልህ አሁን ነይ ካልክኝ ትኬት ቆርጬ መምጣት እችላለሁ።
አአ
እንዴ እኔ እኮ
ምን ችግር አለ? ትምጣ።
እኔ እኮ የሚጠራጠረው ነገርስ ነገርኩ እኮ ይኸውልህ ማሚ።
ነገር ኃላፊነት ይኖርብሻል። እንደዛ አይሆንም። ቆይ ተረጋጊና እናውራ፣ እንጠናና። አንቺም ስለኔ የተወሰነ ልታውቂ ይገባል። እኔም የሆነ ነገሮችን ላጠና እፈልጋለሁ። ዘው ተብሎ የሚገባበት ትዳር እኮ ነው።
ትዳር ቢሆንም ይኸውልህ አብረን እየኖርነ የተበላሸ ነገር ካለ እያስተካከልነ፣ የሚገዛ ነገር ካለ እየገዛን እየኖርን በቃ እንደዚህ ነገሮች እናስተካከለን ቀስ በቀስ። እኔ ደግሞ ከአንተ የምፈልገው ገንዘብና luxury ነገሮችን አይደለም። እኔ የምፈልገው ንጹህ ልብህን ብቻ ነው። ገባህ አይደለ? አንተ ንጹህ ልብህን ከሰጠኸኝ እኔ ደግሞ አንተን በፍቅር የምትፈልገውን ነገር ማሳካት እችላለሁ። ገብቶሃል? ዋናው የኔና አንተ ልባችን መገናኘትና connect ማድረጉ ነው። በቃ ገባህ አይደለ? ከዛም በኋላ ፍቅር እንደውም ችግር የለውም መስጠት እችላለሁ። አንተም ደግሞ መስጠት የማችል ከሆነ እንዴት እንደሚሰጥ አስተምርሃለሁ። ገብቶሃል?
ምን ትላለህ?
ሊፈነዳ ነው። ግን አንቺ ከ1 ከ2 ዓመት በኋላ ነው መምጣት አለብሽ።
No, በ2 ዓመት አይደለም።
እኔ አሁንም ቢሆን
ይኸውልህ እኔ ሙኒት አለች፣ ትኬት ቆርጣለሁ፣ ቀጥታ እመጣለሁኝ። ሰርጋችንን ከፈለግከው ሀገር መሆን ይችላል፣ እንዳራለን። ከዛም በኋላ ትዳራችንን እንመሰርታለን። አንተ የምትፈልገውን ነገር አደርጋለሁ፣ እኔ የምፈልገው ነገር አንተ ታደርጋለህ። በቃ ቤት ያፈራውን ነገር እናደርጋለን። ግዴታ እንደ ጎረቤት ልኖር አልል። ጎረቤታችን የፈለገ ነገር ብትገዛ እኔም እንደሱ አልሆን አልል። አንተ ያረከውን ነገር ሁሉ አደርጋለሁ። ገባህ አይደለ? ለምን አንተ የሻይ ብርጭቆ እንቁላል ራሱ ብትነግድ አብሬ እነግዳለሁ። እኔ የምፈልገው የአንተን ንጹህ ፍቅርህን ነው። ገባህ አይደለ? እኔ የምፈልገው ልብህን ነው፣ ንጹህ ልብህን ብቻ በቃ። ከዛም በኋላ
መች አወቅሽ? በደንብ እንጠናና እንጠናናና እንጋባለን።
አንተን ለማጥናት እኔ ሰከንድ አይፈጅብኝም አልኩ። በቃ ወድጃለሁ፣ ወድጃለሁ፣ አለቀ ደቀቀ። በቃ።
ሲቀጥል ምንድን ነው የምታጠናው አንተ? ሀቢባ ቲክቶክ ከጀመረች ጀምሮ ከታች ሁሌም እየተከታተልኩሽ ነው። ስለ አንቺ ብዙ አጣጥር ለእኔ ራሱ ብለኸኛል። ለምን ትዘላብዳለህ? ወድጃታለሁ ብለህ ጽፈህልኛል። ማግባት ፈልጋለሁ ብለህ ጽፈህልኛል።
አይ እኔ ካለችበት mood እንድትወጣ ነው እንድንጋባ እፈልጋለሁ።
አሁን ምን አዲስ ነገር ተገኘና ነው የምትሰራው?
ነገር ግን ካለችበት mood እንድትወጣ ስለሚፈልግ ነው። አሁንም ቢሆን ወዳታለሁ። I love you so much።
ትወጣለህ።
በእውነት።
በቃ ከወደድካት የሚሆነውን ነገር አድርግ። خلاص ወደ ገደለው ግባ። ለምን ትሸሻለህ? ለምን ትፈራለህ? ወንድ ልጅ አይደለ እንዴ? ቆፍጠን በል።
እኔ ዛሬ ኒካ ብታሰር ደስተኛ ነኝ።
ቆይ ግን ሀቡ ይሄ ሁላ ሰው follow አድርጎታል። ከዚህ ውስጥ ስንቶቹ ናቸው ሚስቶቹ? እሱም እኮ የጠረጠረው ነገር
220 ሰው follow አድርጎታል። 420 ነው የሚለው፣ 220 ሰው follow አድርጎታል። 220 ሰውም ሴት ነው። ችግር የለውም እሱ ቢያረጉት ባያረጉት
ተጋደልናት ተጋደልናት። እውነቴን ነው። አሁን እኔ የእሱን account እቀበላለሁኝ። እያንዳንድሽን block ነው የማደርግሽ፣ አሳይሻል። እያንዳንድሽን።
እንደውም በቃ ውሰጂ ውሰጂ፣ አሁን ነው የምሰጥሽ።
አዎ እያንዳንድሽ block ነው የምትደረጊ። አርፈሽ
መጀመሪያ ሰሙን block አድርጊያት።
ማለት ነው። ሰው ሲባል follow የሚያደርጉት ነገር ሴቶች እኔኛ ህዝብ ጊዜው ማርና ክርስቶስ
እንዴ
ያለማሜ መንሱር የሚታያቸው የለም ምንድን
እና 390 ሰው follow አድርጎታል። ሚሚሾ
እኔው እያየሁ አይደል እንዲሆን አታርጉ ሲባል
እኔ follow አልፈልግም፣ gift አልፈልግም።
በቃ ሰምተሃል፣ ሰምተሃል። አገባሃለሁ፣ አገባሃለሁ።
እንጋባለን። አንቺ በኢማንሽ በዲንሽ ጠንካራ ከሆንሽ ነው። ዙር ሰግደሻል ዛሬ?
አዎ of course፣ እንደ ግዴታዬ ነው ሲጀመር።
ደግሞ ኢንሻአላህ ለወደፊት መርፌ እንድታነሽ አልፈልግም። ንቃብስት እንድትሆኝ ነው ደግሞ የምፈልገው። የኔ ምኞት ማለት ንቃብስት እንድትሆኝ ነው የምፈልገው።
አንተ ነገርኩህ እኮ፣ እኔ የምፈልገው ንጹህ ልብህን ብቻ ነው። ከዛም በኋላ አንተ ያልከኝን ሁሉ ማድረግ እችላለሁ። ችግር የለብኝም።
በቃ እኔ ታዛዥ ነኝ። ወላሂ የፈለግሽ ነገር በይኝ።
በቃ ገባህ አይደለ?
ለምን ዛሬ
ለምሳሌ አንተ ይሄ
ቤተሰብ እንዴት ናችሁ? ሰላም ነው?
ሰላም ነው፣ ደህና ነሽ?
አለው። እንዴት ናችሁ? ሁሉ ሰላም?
ወይ አማን ነው። ሚራ እንዴት
ትንሽ ምን አልከኝ?
አልሐምዱሊላህ። ማሻአላ ማሻአላ። ዛሬ የማሜን ትናንት ሰምተሽ ዛሬ ሂጃብ ለብሰሽ መጥተሻል። ማሻአላ።
አዎ ምክንያቱም ታውቂያለሽ ስለምወደው ስለማፈቅረው ለዛ ነው የእሱን ቃል ልፈጽም ብዬ ነው።
ተፋቀራችሁ?
አዎ of course።
ያለውልሽ እኔ ቆንጆ።
ተቀበልሽው የፍቅር ጥያቄውን? እሱማ ትናንትና አፈቅርሻለሁ ብሎ በህዝብ መሀል ተናግሯል እኮ።
እንደ እኔ በቃ አፈቅረዋለሁ፣ ወደዋለሁ። እኔ ያለሱ መኖር አልችልም። ከአሁን ሰዓት ጀምሮ እንድታውቅልኝ የምፈልገው እንደገና ደግሞ follow ያደረጋችሁት በሙሉ account ኡን የተቆጣጠሬ እያንዳንድሽን ሴት የተባለ በሙሉ block አደርጋለሁ። እሱ ደግሞ
Follow አላረኩትም ነበር፣ follow ላርገዋ። Follow አላረኩትም ነበር፣ follow ላርገው።
ይኸውልሽ አፍሽን እንዳከፍች እኔ እውነቴን ነው block ነው የማደርግሽ። እዚሁ አውቶማቲክ እንዳለሽ ገባሽ? በቃ።
ካላደረጉት ምንድን ነው ችግሩ? ታዩ እሱ ያድርጉት። ዋናው ልቡ ከአንቺ ጋር ይሁን።
ልቡማ
ሴቶች አደረጉት አላደረጉት እሱ በኸልክ ልቡ ብቻ ይሁን።
አቢ አቢ የምታወራው ሀሳብ ካለ አውራ አቢ።
ሀቢብ።
ሰሙዬ።
አይ የኔ ቆንጆ እንዴት ነሽ? ሰላም ነሽ አይደል? የኔ ጣፋጭ።
ቆንጆ አላለም።
አለ።
ሁሉ ነገርሽ ሰላም ነው። ጨጓራሽ ይፈጫል፣ ልብሽ ደም ይረጫል፣ ሳምባሽም ተነፍስልኛል። ሁሉ ነገርሽ ከላይ እስከታች ሰላም አለዋ።
አዎ ሁሉ ሰላም ነው።
ካየሁሽ ጀምሮ እኮ ውስጤ ሰላም አጥቶ እረፍት ተሰጥቶኛል። የኔ ቆንጆ።
ጉዳይ ላይ ነው ያለነው። ተዋ።
ቆይ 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 ማለት
ደግሞ እንደገና።
ስሚ፣ ሰላም እና ጤና ባለሽበት ቦታ ብዬ ገለጽኩልሽ። ካለሁበት ቦታ ምንም ባላገኝሽ እንደ ፍላጎቴ ስልክ ስደውልልሽ ተናግሮ አንደበቴ በጣም ደስ ይለኛል ቢደርስሽ ናፍቆቴ። ደግሞ ፍሬ እንዳላጫወትሽ ወሬው መከራ ነው አንቺው ታውቂዋለሽ። ተረጂ ብዬ ነው ስልክ የደወልኩልሽ። ቀን አንቺን አይቼ ፀሐይ ስትመሺ ለግላጋው ቁመናሽ መልክሽ ውበትሽ ቅንነት ደግነት መልካም ምግባርሽ በልቤ ጸንተዋል ኃይለኛው ፍቅርሽ። በፍቅርሽ መያዜን ዘርዝሬ ልንገርሽ ኧረ ዝም አትበይ ላላ ብለሽ አላህ ካደረገው መልካም ፈቃድሽ የላኩትን በሙሉ በደንብ ተረድተሽ መልሱንም ላኪልኝ አንቺው አስበሽ። በፖስታ አይደለም ከንፈሬን ስመሽ ሳላወጣ ሱሪ ከንፈሬን ስመሽ ወድ ካለው ካልሽ ከንፈሬን ስመሽ በሀሳብ መሞቴ ነው እስከማገኝሽ የኔ ቆንጆ። ምን ትያለሽ እስኪ በእናትሽ?
ጎበዝ፣ በእውነት በግጥም ጀግና ነህ። ግን ቆይ አንተ ምን አስበህ ነው አሁን ላገባስ ነው እንደ መጣ?
ዛሬውኑ ወስኛለሁ። እኔ ዛሬውኑ ነው። አሁን እኔ የጋብቻ የትዳር ጥያቄ ስለጠየቅኳት ነው ገጣሚና አዝማሪ የመጣው። ዛሬውኑ ነው ኢትዮጵያ።
ተበላክ።
ለዛም ከጎን አምታችሁ ያስቀመጣችሁልኝ። አሃ እስከ ዛሬ የት ነበራችሁ? ኧረ።
ቆይ እሺ አቢ ፍላጎት ምንድን ነው አቢ?
ለማንኛውም አንድ ልበልልሽና ፍላጎቴን ያው እነግርሻለሁ። ዋሽንግተን ደሴት በረዶ ጥርስሽ፣ ሁሉን የሚያማልል አሜሪካ ዓይንሽ፣ ለታሪክ የቆመው መሰንቆ አፍንጫሽ፣ እርግብ የሚጥለው ሚሳኤል ጡቶችሽ፣ የሚያቅረቀርቀው ብራስ ሽንጦችሽ፣ ብረት የሚያቀልጠው አንበሳ ጭኖችሽ፣ የልቤ ማራኪ ቆንጆ አንቺ ነሽ። ውበትሽ ማኛ ነው ዓይን ይማርካል። አቤት አፈጣጠር ልብ ያስደነግጣል። የውበትሽ ሚስጥር አለ ከኋላሽ፣ የሚያቅረቀርቀው ሽንጥና ዳለሽ የኔ ቆንጆ። እና ካየሁሽ ጀምሮ እንግዲህ ውስጤ ሰላም አጥቶ እረፍት አሳጥቶኛል። ምን ትያለሽ?
ወይ ጉድ!
አንተ ነው እንደ የመጣው።
እሱ ጋር ተጋቡ። እኔ ጨረታ ውስጥ መግባት አልፈልግም። እስከ ዛሬ ግን የት ነበራችሁ? ቻው።
ተረጋጋ እንዴ።
ለመለመ አይንሽ ተስለመለመ ባልሽን አስቀምጠሽ በአዝማሪ ግጥም እንደዚህ መስለምለም
እንደዛ አይደለም እኮ እንዴ፣ ተረጋጊ እንጂ ሰው እኮ በቃ
ፈልጓል። አስገቢ መልሰሽ።
የት አለ?
አማሜ ምንድን ነው እሱ?
እኔ አብዲ ግን ምን አስበህ ነው? በእናትህ አሁን ቆይ አንተ ልታገባኝ ፈልገህ ነው እንዴ? ምንድን ነው ነገሩ?
ምንድን ነው እሱ እንዴ? አልገባኝም። ተናዶ ነው እንዴ ወጣ?
አዎ ተናዶ ነው። ምክንያቱም ጨሬታ ምናምን አልፈልግም እያለ ነው።
ኧረ ባናቱ ይተከል እምቢ ካለ እኔ አገባሻለሁ፣ ችግር የለውም።
ወይ ጣጣ፣ ምን አይነት ጣጣ ውስጥ ገቡ ዛሬ።
ለማንኛውም ስላገኘሁሽ ደስ ብሎኛል። ግን ዛሬ
አመሰግናለሁ። ግን እኔ እኮ አይ እንደውም እንደሚሻለኝ አላውቅም።
ይኸውልሽ የእኔ ቆንጆ
እስኪ ቪዲዮን ክፈትና እስኪ ግጠም ግጠም።
ልብሴንም ነፍሴንም አውጥቼልሻለሁ። ገላዬም ቢሞሉ ላንቺ ነው ብያለሁ።
ይኸውልህ ክብረት ጠብቅ። በአናቱ ይተከል ምናምን አትዛለፍ። ለአንደበትህ ለከት ሊኖር ይገባል። ዝም ብለህ አትዛለፍ። ዳቦ የከፈተ አፍን አትክፈት። ራስን ችለህ ማውራት ትችላለህ። ግን በአናቱ ይተከል
እንዴ ተረጋጋ እንጂ።
በአናቱ ይተከል አይባልም። ሌላ ነገር ይኸውልህ፣ ከወደድካት በቃ ወደድካት ነው። ከእሷ ጋር ተነጋገር። ሌላ እኔን mention አታድርገኝ። ውዶች ነው እንዴ? በአናቱ ይተከል ምናምን አትበል እንጂ ለአንደበት ለከት ይኖር።
ግን ሲጠይቁ እምቢ ያልከው የሴቶቹ ግፍ የሴቶቹን ግፍ አየህ አይደለ ማሜ?
ሰው እንዴት በአፉ ይጸዳዳል? የት ነበርክ እስከዛ? ልጆችን አርፋ አታሳድግም እንዴ? የት ነበርክ እስከ ዛሬ? የት ነበርክ? በአናቱ ይተከል አይባልም። ራስን ችለህ አውራ። ትልቅ ሰው ነህ ለስሙ፣ ግን አትቅለል። ሰውን የሚያረክሰው ከአንደበቱ የሚወጣ ቃል ነው። ትልቅ ሰው እንደ ትልቅ ሰው አስብ፣ አሪቅ አስብ።
እሺ bro፣ በቃ ይቅርታ።
1900 ሰው አለ። የሚያውቁ ሰዎች ይኖራሉ፣ በአካል የሚያውቁ ሰዎች ይኖራሉ። እፈር እባክህ፣ ቅሌታ መቱን
ተረጋጋ እባክህ ሰውዬው።
Okay ተረጋጉ። በተረጋጋ መንፈስ ሲሆን በእናታችሁ እንዴ እኔ በእናታችሁ
ያገባሻል አላልኩም፣ ግን በአናቱ ይተከል ምናምን ብሎ እዚህ ጋር እንትን መኮፈስ የለበትም። ተኮፋሽ ትሆናለህ እንዴ? ራስን ቻል እና
አቢ በቪዲዮ ውጣ። አቢ በቪዲዮ ውጣ፣ ውጣ በቪዲዮ አቢ።
እኔ ነኝ የማገባሻል። ይውጣ፣ እኔም እወጣለሁ። ሁለታችን እኩል አድርገህ ከታች ያለው ሰው ይፈርዳል።
ምንድን ነው እሱ የምትለው? ቆይ።
ውጣ አቢ ውጣ። አቢ በቪዲዮ ውጣ።
እና እሱንም በትልቁ አድርገህ ውጣ፣ ወጣ በቪዲዮ እና አጠገቤ ቁጭ በል።
ማሜ ምንድን ነው እሱ እንደዚህ ምንድን ነው ያዙ ልቀቁኝ የምትለው?
ውጣ፣ በቪዲዮ ውጣ። ችግር የለም። አንተ ባቢ ውጣ። አቢ
ሰዎች መርጡላታል። ከኔና ከሱ አንድ ምረጡ እናንተ። ማንም ያገባት እኔ ነኝ።
አብዬ ውጣ።
ወጣው
እኔ እወጣለሁ፣ ወላሂ እወጣለሁ። ይውጣ።
ውጣ። No, no፣ በቃ እንደ ቅድሙ አድርጉት guys፣ እንደ ቅድሙ፣ እንደ ቅድሙ።
ከ guest ወረደ እንጂ።
ለምን ወጣ አቢ?
ፈራ ውጣ ሲባል ከ guest መስሎት ነው።
እንትን በያቸው፣ አንሽባቸው። ለምንድን ነው ሰው የሚወጡት? እናንተ?
አላገባሽም። አየሽ፣ አንቺ ልብሽ ወላዋይ ነሽ። እነዚህ እየወላወልሽ ነው።
አንተ ወላዋይነት አይደለም፣ ወላዋይነት አይደለም። አንተ እኮ ነህ
ግጥም እየገጠመልሽ ነበር አይደል? ግጥም ስለገጠመልሽ ነው። ባሌ እዚህ ጋር ቁጭ ብሏል አትይም አንቺ በቃ
ኧረ በፈጣሪ እንዴ ተረጋጋ፣ እንዴ ተረጋጋ።
አንቺና እሱ ተጋቡ።
እንዴ የማይሆነውን እንዴ አንድ ሰው መጥቶ ግጥም መግጠም ኃጢአት ነው እንዴ? እንዴ ተረጋጋ እንጂ። ኧረ የሚያስኮርመም ነገር ያስኮርመመሽ አንቺ ነግሬሻለሁ። አርፈሽ ተቀመጭ እሺ።
ሚስቴ አይደለሽም፣ ግን እዚህ ጋር እየተነጋገርን ነው። መጣ ግጥም አይ በህግ አምላክ አትይም እንዴ?
እሺ ይኸውልህ እኔ እኮ እየነገርኩህ እኮ ነው። አንተ እኮ ነህ ከላይ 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 ብለህ እያወራ እየወጣለሁ። እሱ እኮ ግጥም ገጠም ወረደ።
ዛሬኑ ነው ወስኛለሁ። በቃ አለቀ። ሌላ ገጣሚና ደራሲ
ችግር የለም እመጣለሁ፣ እመጣለሁ፣
የምችለው ስራ ነው።
እመጣለሁ። ችግር የለም። እንዴ አንተ ምን አሳሰበህ እንዴ?
አንቺ የኔን account ላይ በእኔ account guest ላይ ሰዎች እንዳይገቡ እያልሽ እኔን እዚህ ጋር ቁም ስቃይን እያሳየሽኝ የሀገር ሴቶችን አሰልጥነሽ እየላክሽብኝ እዚህ ጋር መልሰሽ ደግሞ
እኔ ማንንም አላሰለጠንኩም አልኩህ እኮ በቃ እኔ አንተን ነው የምወደው፣ አንተን ነው በቃ አለቀ።
20 20 ጻፉ guys፣ እኔን ካላችሁ 20 20 ጻፉ፣ 20 20 ጻፉ።
የማሚ እህት ነኝ አስገብኝ። ኧረ
20 20 ጻፉ፣ 20 20።
እንድንጋባ ስንት ጻፉ?
20 20።
ምን ማለት ነው ደግሞ 20 20?
20 20 በጣም ትልቅ ነገር ነው። አላማና ህልም ነው። በ20 20 ነው የምንጋባው እኔና አንቺ። 20 20 ማለት ከ2 ዓመት በኋላ ነው።
ከ2 ዓመት በኋላ እኔ አንተን ቁጭ ብዬ ልጠብቅ የማይሆን ነገር ነው። ዛሬ እንጋባታለን፣ አለቀ። እንዴ
ምንም ችግር የለም። በቃ
ግዴታ ነው የ20 ዓመት ሁሉ እንዴ አይደብርም እንዴ አንተ?
2 ዓመት ነው። 2 ዓመት፣ የዛሬ 2 ዓመት ነው። 20 20 ማለት የዛሬ 2 ዓመት ነው።
No, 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 no። Copy link tap tap አድርጎ ቤተሰብ copy link tap tap አድርጎ እንዴ።
ሙኒት አለሽ? ሙኒት እንደዚህ የምትያለሽ?
የት አለ ልጁ የቅድሞ? በእናታችሁ ይቅርታ ቆይ ይቅርታ እንዲጠይቀ ነው።
ወጣ በውስጥ sorry እያለ
ቆይ ተረጋጋ። ይቅርታ እንዲጠይቅ የቅድሙን ልጅ ቤተሰብ share አድርጉለት፣ share አድርጉለት የቅድሙን ልጅ።
መናገሩ አቃተኝ። ታውቂያለሽ፣ እንባ ነው የተናነቀኝ። እኔ ደግሞ ቶሎ ሆድ ይብሰኛል። እንደዚህ አይነት ነገር እኔ ወድጄሽ ነው የመጣሁት ትላንትና። ከዚህ ካለሽበት ነገር ውጪ ፀጉርሽ
ቆይና የማሜ ሚስት ነኝ አስገብኝ አለችኝ አንዲቱ። የማሜ ሚስት ነኝ።
አረ እንደው የት አሉ? ዝም ብሎ ናቸው።
ነይ ግቢ። የማሜ ሚስት ነኝ አስገቢ።
የልጅ ዳይፐር አልቋል እያለችክ ነው ማሜ።
ሳሙ አንቺ ከዱባይ አዲስ አበባ ድረስ መጥተሽ እኔ አላገባሽም ብዬ ስላልኩኝ ብቻ ሌላ አይነት ነገር አታውሪ። አላገባሽም አንቺ የሚያገባት ነው ያቡን ነው።
ኢማን ቆይ አንዴ ዝም በሉ። ኢማን ኢማን አውሪ። እንዴት ነሽ? ቆይ አንቺ mute አድርጎ mute አድርጎ። ኢማን እንዴት ነሽ?
አሉ የማሜ እህት ነኝ ነው ያልኩት። እሺ ውዴ።
እህት ነኝ።
እህት ነኝ እንጂ ሚስት አይደለሁም። ኧረ በፈጣሪ።
እርግጠኛ ነሽ?
ወላሂ እህቱ ነኝ።
እሺ ጥያቄ ልጠይቅሽ። ይኸውልሽ ዝም በል ዝም በል አንተ ዝም በል። እሱ ከዚህ በፊት አፍቅሮ ወይም አግብቶ ያውቃል?
አግብቶ አያውቅም።
እሺ ከዚህ በፊት ጓደኛ ነበረው?
ያው ጓደኛ ይኖረዋል። በእርግጥ ሴቶች ይወዱታል።
ሴቶች ይወዱታል።
Yes.
ወይኔ ልቤ ዝቅ አለ። እሺ እስኪ ስለሱ ጉዳይ እስኪ ንገረኝ። እንደው ምን ይሻለኛል እኔ?
ትላንትና እየተከታተልኩ ነበርና መግባት አልቻልኩም። ያው
ኧረ በእናትሽ ልጁን በጣም ወደዋለሁ፣ አፈቅረዋለሁ።
ምን ልንገርሽ?
ገብቶሻል? እና በቃ ምን እንደምልሽ አላውቅም። እና እስኪ አንቺ የምትሰጭኝ ሀሳብ ካለ፣ ማለት ያው አንቺ ሴት ልጅ ስለሆንሽ መቼም ለወንድምሽ ብለሽ እኔን አሳልፈሽ አትሰጭኝም። ስለዚህ ይሆንሻል አይሆንሽ የሚለውን ነገር እስኪ ለወንድምሽ ሳትይ ለእኔ ብለሽ እንደ ሴትነት እናውራና እስኪ ንገሪኝ በፈጣሪ፣ ሁሉን ነገር በቃ ግልጽ አድርገሽ ለእሱ ምንም ነገር እንትን እንዳትይ፣ ወንድሜ ስለሆነ እኔ እንደዚህ እንደዚህ መሆን አለበት ሳይሆን ሴት ስለሆንሽ ሴት ስለሆንኩኝ እንደዚህ እንደዚህ እናድርግ ብለሽ እስኪ አውሪ። በቃ ሁሉን ነገር ከልብሽ አውሪ።
ማሜ ትንሽ አሁን እንዳየሽው ትንሽ ነገር ትንሽ ይናደዳል በሚወዱት ሰው ምናምን ሲመጣበት እንጂ በጣም መልካም በጣም ጥሩ ሰው ነው። እኔ እንደውም ብዙ ባወራ ወንድሟ ስለሆነ ነው እንዳትሉኝ፣ ጠይቂ ሚዲያ ላይ የሚያውቁትን ሰዎች እና ሀዩ ሁሉም ያውቁታል። በጣም መልካም ሰው ነው።
ሀዩ ማናት ደግሞ?
ሀዩ የደቡቧ ብዙዎች ይመጣሉ እሱ ጋር እንዴ ረጅም ጊዜ ያውቁታል። መልካም ሰው ነው። በጣም ጥሩ ሰው ነው።
አይ ማለት ሀዩ ለሱ ምን ናት? ከየት ናት? ምንድን ናት?
አረ ያውቁታል ነው ውድ ያውቁታል፣ ሚዲያ ላይ ያውቁታል። ብዙዎቹ መልካምነቱን ያውቃሉ ነው።
እሺ ሌላስ የምትነግሪኝ ነገር አለ ስለሱ?
መልካም አንድ አላህ ብቻ ነው። የሰው መልካም የለም። በቃ ቢቀርብን ይሻላል ይሄ ነገር።
ሳዲ ላገባ ነበረና ማሜ ማሜን ላገባ
ቶሎ ነው ቶሎ ነው የሚናደደው። ሀቡ ይኸውልሽ እንትን በይው እሺ፣ ቶሎ ነው እናደዳል እንጂ ሌላ ምንም እኔ የምነግርሽ ነገር የለኝም የምር።
አረ ችግር የለውም ማማ፣ የኔ ስለምወደው ስለማፈቅረው በቃ እሱን ነው ማግባት የምፈልገው።
መናገር ናት አላሉም። ወላሂ አይደለውም። ጦሴን ውጡ እንዴ በ comment ሊረብሹሽ አየሻ።
አረ ችግር የለውም። በቃ ኢማን አመሰግናለሁ።
ቆንጅዬ ስለሆነ ንግግር ስለሚችል በራሱ ስለሚተማመን እንደምታዩ ደፋር ነው፣ ንግግር ይችላል ምናምን ብዙ ነገር እና ሴቶች
ቅን ሰው ነው። በዛ ላይ አዎ በጣም ይወዱታል ሴቶች።
ፈልገውት ይመስለኛል። ብዙ ሴቶች እየተንጫጩ ያሉት ከታች ነው። ደፋር ነው። ገጣሚውን ራሱ ቪዲዮ ወጣለሁ ሲል እንዴት ደንብሮ እንደሄደ አይተሻልና በጣም ብዙ ሴቶች ሳስበው ወደውት ነው የሚሆነው። መልከ መልካም ነው። በጣም ቆንጅዬ ነው። አሁን ቪዲዮ ከፍቶ እንዳየ ነው። እህቴ ጠበቅ አድርገሽ ያዢው ነው የምልሽ።
የኛ ቡድን አባላት፣ የኛ group ኦች፣ የኛ team ኦች 20 20 ጻፉ።
አይ 20 20 ሳይሆን ከዚህ በኋላ challenge መሆን ያለብን እኔ እናንተ ብቻ ነን። ምክንያቱም ሁሉም ሴቶች
አላማ አለና አላማችንማ አንዘናጋም። ቦታ ሁላ social media ን በ20 20 ሙሉ ነው የምናደርገው።
እሺ ለማንኛውም ኢማን እያመሰግናለሁ። እሺ አላህ ይስጥልን። ከዚህ በኋላ እኔ ደግሞ
የለውም ሀቡ ቶሎ መልሽልኝ እና ስመጣ ብገባም ደስ ይለኛል።
እሺ እሱን አግብቼ አኮራችኋለሁ። እሺ በቃ ችግር የለውም። እውነቴን ነው የምልሽ።
እሺ የእኔ ውድ።
ቤታችሁን ነው ልጅ በልጅ የማደርግላችሁ።
አዎ ደስ ይለናል።
በደንብ እንድንራባ ነው የምፈልገው። በቃ መራባት ነው ዋናው አላማዬ።
ሰውዬ ተረጋጋ እንጂ እኔና እህትህ እኮ እያወራን እኮ ነው። እኔ እኮ ከአማቼ ጋር እኮ ነው እንዴ።
ማሜ ተረጋጋ እንጂ ቆይ እንዴ ያርግላችሁ።
ምራቴ አሁን ምራቴ ከዚህ
ደስ ይለኛል። የሰው ወሬ አትስሙ የምር።
ኧረ አቡኪ አቡኪ አውራ።
ይመችሽ።
ሰላም እንዴት ናችሁ?
ሰላም።
ደህና ናችሁ አቡ?
ወይ አማን ነው ወንድሜ።
አለሁ አልሐምዱሊላህ።
እሺ የምትሰጠው ሀሳብ አለ?
ስሜታዊ ላለመሆን እሞክራለሁ ትንሽ።
እሺ ተናገር፣ ችግር የለውም ይፈቀድልሃል።
አይ እኔም ወድጄሽ ነው፣ ለዛ ያው ልንገርሽ ብዬ ነው።
አረ በእናትሽ አውርጃቸው እነዚህ ሰዎች፣ ወይ ከእነሱ ጋር ቀጥይ፣ ወይ አውርጃቸው። እንደዚህ ወንዶች አታስገብን፣ ደምን አታፊ።
ቆይ ሰሙ ለምን ታወሪያለሽ? ታወርጃለሽ። እንደውም ቆይ ሰሙ moderation አነሷል። ወላሂ
ማሚ አውቀው ነው ይኸውልህ፣
የሰው ልጅ እኮ ሀሳብ ይችላል።
የምን ሀሳብ ነው?
ተስፋ ሊያስቆርጡት ነው። ማሚ ዝም በል።
ደሜን ያፍሉት አባወራ እኮ ነኝ።
ምርጫ ላይ ነው እንደገባሽ አንቺ እያማረጥሽ
ጀምር ማሚ፣ አንተ ምን እንደምትል ለማየት እየፈተኑት ነው። አንተ ዝም በላቸው እሺ።
ስለዚህ አንተ በተረጋጋ መንፈስ ይኸውልህ፣ እኔ ላንተው ነኝ፣ እኔ ላንተው ነኝ።
ሀቢባ እስከወደደች ድረስ ምን አገባ እንዴ?
ማንም እኔን ነጥቆ የሚወስድ የለም።
Moderator ስጪኝ ወይ account ሽን ራሱ ስጪኝ። እኔ ላይ ብገባበት የኔን ውሰጂ። ሌላ ሰላም አይሰጡንም እነዚህ ሰዎች እየመጣ
በቃ እሰጥሃለሁ፣ ችግር የለውም። አካውንቴን እሰጥሃለሁ፣ አካውንቴን እሰጥሃለሁ፣ ችግር የለውም።
ምን አይነት
በቃ አካውንቴን እሰጥሃለሁ። ነይ ሳዲ ነይ ግቢ፣ ሳዲ ነይ። እንዴ
ያላችሁ 2200 ሰዎች follow እያደረጋችሁ አመሰግናለሁ።
Copy link tap tap አድርጉ family፣ copy link tap tap አድርጉ እባካችሁን፣ copy link tap tap አድርጉ። እሺ ሳዲ ቀጥይ።
ሰላም አለይኩም፣ እንዴት ናችሁ?
ወአለይኩም ሰላም ወራህመቱላህ፣ እንዴት ነሽ?
አይ ተጋቡ፣ ጥሩ ለጥሩ ነው የሚለውና ዋናው ነገር ምንድነው የእናንተ አህላቅ ነው የሚወስነው እና ተጋቡ። ግን ዋናው ነገር እሺ አውራ አውራና አውራ።
አረ ዘር ይውጣለች። እኔ ድሮም ሴቶቹ ናቸው ወዳጆች። ወንድ ከ150% ጠላቴ ነው። ተናገር። ሴቶችን ብቻ እያስገባሽ እንትን ባያቸው መብሩክ ይበሉን። እስቲ ጀማሉ ለም የሚል ማንዙማ ያላቸው ሰዎች ክፈቱ፣ እንጋባለን። እች ልጅ በጣም ታሳዝነኛለች። በእውነት እች ልጅ ልክ ሰዓት አንጀቴ ነው የምላወሰው። በጣም ወዳታለሁ፣ አፈቅራታለሁ። አሁን በእናንተ ፊት ይሄ ሁሉ ሰው ባለበት ቦታ ከእሷ ምንም አልፈልግም። ኢትዮጵያ በመጣችበት ሰዓት ንካ አስሬ ባህላል መንገድ አግብቻት አብረን መኖር ነው የምንፈልገው። ሌላ አክስቴ አጎቴ ጭቅጭቅ ገለመለ የለም። ፍቅሬን በዚህ መንገድ ነው የምገልጽላት። ቀጥይ ሳድዬ።
Brother።
ታሳዝነኛለች ታሳዝነኛለች አትበል።
ሜሪ one ይህንን አሁን የነገርከንን ቃል በቪዲዮ ወጣና ድገምላት።
ኤም ኬ ድምፁ አይሰማም ለእኔ ብቻ ነው።
አዎ ትንሽ ትንሽ ነው ይሰማል። ትንሽ ትንሽ ትክክል ነሽ።
አሁን የተናገረውን ነገር በቪዲዮ ይጣና ይንገራት፣ እንዴት እንደሚያፈቅራት እንዴት እንደሚሆንላት ይንገረንሽ።
ካሜራ ለማንሳት እንደውም ምን አላገባት ማሜ አግባት፣ ከታች ያለው ማሜ ወንድም my brother አንተ አግባት።
እንዴ
እሺ ማሜ ማሜ መንሱር ዝም በልና
ተው ተው ተው። እኔ እህቴ እኮ ናት፣ እህቴ እኮ ናት ሀቡ።
ተረጋጉ፣ ተረጋጉ።
እህቴ እኮ ናት ሀቡ። ሀቡ እህቴ እኮ ናት። አንተም ወንድሜ ነህ። ሀቡ እህቴ ናት። ተው
ስታገባት ካሜራ ትቀረጽ የለ ምን ያስፈራል? ምን ችግር አለው ይሄ?
ተው ተው ተው። እኔ ደስ ብሎኝ ነው የገባሁት ሀቢባ፣ በጣም ደስ ብሎኝ ነው የገባሁት። በምርጥ ሰዓት ነው ያገኘሽው። ወንድሜ ነው እሱም እሷም እህቴ ናት። በጣም የምወዳቸው ወንድምና እህቶቼ ናቸው። ውለዱ ክበዱ። በጣም ነው ደስ ያለኝ። ማሜ ተው፣ እንደዚህማ ማለት የለብህም። Okay ማሜ።
ማሜ ሂድበት፣ ይኸው አዳምጠኝ። ማሜ ሂድበት የኔ ወንድሜ ነው፣ ታላቅ ወንድሜ ነው። እሱ የሚመክረኝ ምክር ሁሉ እቀበላለሁ። ከዛ መቀጠል ደግሞ አንተ ከዚህ በኋላ ሀሳብን መቀየር አችልም። ለምን ተናግረሃል? ህዝቡ ሰምቷል፣ አይቷል። እኔ ደግሞ ወዳሃለሁ፣ አፈቅርሃለሁ፣ አንተ ማግባት ፈልጋለሁ። አለቀ በቃ ይሄ ነው ያለው ነገር። ገባህ አይደለም?
አዎ ሀቡ ግን ከፍቅሩ በፊት ኒካ ነው መቅደም ያለበት። እንደዛ ከሆነ ከተፈላለጋችሁ ኒካ ነው መቅደም ያለበት። ከዛ ኒካ ካረጋችሁ በኋላ መፋቀር ትችላላችሁ ማለት ነው። በደንብ ገባሽ? ኒካ ከፍቅር በፊት ኒካ ነው የሚቀድመው።
ችግር የለውም። እኔ ኡስታዞችን እጠራለሁኝ፣ መጋባት እንችላለን።
ኡስታዞች አይደሉም።
አንዴ ላስቸግርሽ፣ አንድ ጊዜ ላስቸግርሽ። የማሜ ሂድበትን profile ያደረጉ ልጆች አንዴ አስገቢያቸውና የእኛ ጀማዎች ሚዜዎችን ይዤ ነው የመጣሁት። እነሱን አስገቢያቸውና አንዴ አንድ ማንዙማን እከፍታለሁ። የማሜ ሂድበት አይነት profile ያደረጉ የ20 20 group ኦች team ኦች አሉና እነሱን አስገቢያቸው። አንዴ እድሉን ከሰጠሻቸው በጣም ይቅርታ እያደረግሽልኝ።
እሺ ችግር የለውም።
መንዙማ መክፈት ሳይሆን መንዙማ
20 20 የሚጽፉ ልጆች አሉ።
ሀሳብ ግን ከመንዙማው በፊት ሰርጉን እዚህ ጋር ከመደገሱ በፊት ሽማግሌ ላክና በሀቢባ በቤተሰቦች መሀል ተቀባይነትን አገኝ። ከዛም በኋላ ለጭፈራውም ለድግሱም ለምኑም ይደረሳል የሚል ሀሳብ ነው ያለኝ። ይህንን ሀሳቤን ደግሞ ሀቡ ትጋራኛለች። ማሜ ቀስ በል ተረጋጋ።
እናቴ እኮ እሺ ብላለች። እናቴ እኮ እሺ ብላለች። እናቴ ፎዚ እሺ ብላለች። አክስቴ ሙኒት እሺ ብላለች።
አክስቴ ሙኒት ተስማምታለች።
አዎ።
አዎ። እንደውም አስፈራርተኝ ነው የሄደችው።
አክስቴ ምኑት አልተስማማችም።
ያልጨረሰችው ጉዳይ አለ።
እሱ አክስቴ ሙኒት ምንድን እንዳለች ልንገራችሁ። ቃሉን የማይፈጽም ከሆነ ያው እንግዲህ ተቆርጦ ከአንገቱ ሊደረግለታል ብላለች።
ያ ማለትም ማለት ተስማምቻለሁ ማለት እኮ ነው። አሁን ሚዜዎችን
ግን አንዴ እንስማ። ተስማምቻለሁ የሚለውን ሙኒት እዚህ ስላለች ቃሏን ብትሰጠን።
የት አለች? ወጥታለች። ከ guest አስገቢያት እና ትናገር።
አለች፣ ሙኒት አለች። ቶሎ ቶሎ አረኩ ማሚ። እኔ ግን ሲፈጥን ይሄ ነገር በጣም ፍጥን ፍጥን ስትል something አለ እየመሰለኝ ነው።
Guest መግባት ፈልጋለሁ። እነሱን አንድ ያስገቧቸው።
አቡ ማንንም እንዳታስገቢ፣ እኔ ልጣላ ነው ከዚህ ሰውየው ጋር።
ቆይ ማንም ሰው እንዳታስወጡት። ይኸውላችሁ በተነጋገራችሁት መሰረት ይቅርታ መጠየቅ አለባችሁ please።
ስሚ አቡ አቡ፣ እንደዚህ አይነት ቃላት አታስገቢ እህቴ።
አንቺ የትኛው ሸሪያ ፍርድ ቤት ነሽ? አንቺ ምድርኝ እኔን የትኛው ሸሪያ ፍርድ ቤት ነሽ?
እንዳታወርጂኝ። ቤቴ መጥቶ ድል አድርጌ ድሬዋለሁ። እኔ ትዳሩ አፈረስኩ ሳይል
የገባችው ማሜን አሟላ ልትወስደው ነው ቪዲዮዋን።
ነው ውሸት ነው። አንቺ የትኛው ሸሪያ ፍርድ ቤት ነው የምትድሪኝ? ማነው ስልጣን ሰጠሽ? አውርጃት። ሌሎችን የእኛን ቲሞች
እንዳታወርጂኝ፣ እንዳታወርጂኝ። ቅሬታዬ እኔ ላውራ። 1700 ሰው አለ ይስማ። አንተ ሰረስኩ ሳትል ሌላ መተህ ገና ሌላ ታገባለህ። እና follow አድርጉኝ። በዚሁ አጋጣሚ follow አድርጉኝ። ነጋዴ ነኝ። Follow አድርጉኝ።
አንቺ ኧረ በፈጣሪ ስም ኧረ እንደው ምን ይሻለኛል ዘንድሮ። ነይ ኢማን፣ እንደ ኢማን እኮ ገብቶች ነበር ቅድም። ቆይ ሌላ ሰው ላስገባ። ይቅርታ የኔ ቆንጆ፣ ሌላ ሰው ላስገባ።
የኛ profile የለበሱትን አስገቢያቸው። የሀያ group ኦች የመንሱር ፎቶ ማለት ነው። የመንሱር group አስገቢያቸው።
ቆይ ቆይ ተረጋጋ።
አስገቢ፣ ሌሎችንም አስገቢያቸው።
Okay ኡሚ፣ የምትሰጪው ሀሳብ አስተያየት ካለ you can።
እሺ መጀመሪያ ሀቡዬ እንኳን ለዚህ ያበቃችሁ ሁለታችሁንም። ሲቀጥል ደግሞ ሰው ከሰው ሀሳብ አይሰማም። እሺ አሁን አንቺ አፍቅረሹ ወደሹ እስከተቀበልሹ ድረስ እንትና ሀሳብ ይስጠኝ እንትና ምን ይላል የሚለውን ነገር ሀሳብ ከማንም መቀበል የለብሽም። ምክንያቱም የአንቺን ኑሮ የምትኖሪው ራስሽና ራስሽ ብቻ ስለሆንሽ ማለት ነው። ሲቀጥል ደግሞ አንቺ እኔ ሀቡ በጣም ነው የምወድሽ የማከብርሽ። ማሜም በጣም የምወደው የማከብረው ምርጥ ወንድሜ ነው። አንቺ እህቴ ነሽ። አቡዬ ጠንካራ ጀግና ሴት ነሽ። ትዳር ስንይዝ ደግሞ እኛ ባሎቻችን ለእኛ ጀነት መግቢያችን ስለሆኑ እነሱም ግዴታቸውን ተወጥተው እኛም እንደ ሚስትነት አንቺም እንደ ሴትነትሽ ግዴታሽን ተወጥተሽ እንድትኖሪ አብረሽ እንድትቆይ ምኞቴን እገልጽልሻለሁ። በዚህ አጋጣሚ ጠንካራ ነሽ፣ ምንም ማድረግ ትችያለሽ አቡዬ። እኔ ሰርጉ ላይ ብገኝ ደስ ይለኛል፣ በቦታው ብገኝ።
ኧረ ችግር የለውም ማማ፣ እኔ ቡርጅ ከሊፋ ላይ ደግሳለሁ ወይም ደግሞ ከነ ሙኒት ቤት ስለምንደግስ ትመጣላችሁ። አታስቡ፣ አታስቡ።
ደስ ይለናል።
እኔ መኪናውን አልፈልግም። እኔ የምፈልገው ንጹህ ልቡን ብቻ ነው። የአጥንቴ ፍላጭ ወጣ። አውራ አውራ፣ የአጥንቴ ፍላጭ አውራ አውራ። Mute ነህ፣ mute ነህ፣ የአጥንቴ ፍላጭ mute ነህ።
አስገባቸው፣ የእኛን group ኦች አስገባቸው። አንድ ጊዜ የመንሱር ልጆች አሉ። አንዴ ወደ guest 20 20 ትውልዶች አሉ።
እሺ ቆይ አንዴ ማሜ ሄድበት፣ ማሜ ሄድበት ወንድማችን እስኪ አውራ። አንተም ያው ግዴታ መናገር ያለብህ ነገር ካለ ትናገራለህ።
አቡዬ እኔ ደስ ብሎኛል። ምን እናገራለሁ? የኔ እናት ምንም የምናገረው ነገር የለም። ደስ ብሎኛል አልኩሽ እኮ። በተለይ ማሜ
ሀቁን ብታወራ ደስ ይላል። የሸፈንፈን አታርገው። እውነት እውነት አሁን እንቅጭ እንቅጩን አውራ ተው።
እንቅጭ እንቅጩ ነው።
አውዬ ኡሚ የተናገረችው ነገር ተስማምቻለሁ። በቃ ኡሚዬ የእሱ እንትን ስትፎዞ ስለሆነች በእሷ ተስማምቻለሁ። የማሜ ግን አታስመስል፣ በትክክል ሂድበት፣ እውነታውን ተናገር።
እያስመሰልኩ እኮ አይደለም። ሀቡ እህቴ ናት፣ ታውቂያለሽ እህቴ እንደሆነች። ማሜም እንደዛው። ምናልባት አንቺ ከታች comment ላይ ብዙ ነገር እየጻፍሽ ነበረ። እሱ ለጨዋታ ነው። ትላንትና አንተም ድረኸዋል ምናምን ብለሽ ተናግረሻል። እሱ ለጨዋታ ነው። ልጅቷ ያኔውም ነው block ያደረገችው። ገባሽ? እሱ block ያደረጋት ማለት ነው። ማሜም block አድርጓታል። እሷም
አንተ በማታውቀው ቤቱን አይቻታለሁ ማታ። አሁን ያለቀ እኮ ያማ ተው እኮ ያ የውሸት ነው።
ላዝም ብላ ነው
እሱ
Comment ላይ እየጻፍሽ ያለሽው ስለሱ ነው። ይኸውልሽ አዳምጪኝ። Comment ላይ እየጻፍሽ ያለሽው ስለሱ ነው። በቃ አሁን ተዋደዋል እነሱ ፍቅር ላይ እንትን አንበል። በጣም አሪፍ ነው። ደስ ብሎኛል። እኔ ማሜም ላይ ሀቡም ላይ ማለት ነው። ገባሽ? ታይ እንትን አትበይ፣ አታታይ።
ማሜ ከዚህ ጋር ወላሂ የልጅ አባት ነው ባሌ ነው እኮ እያለች ነው። ወላሂ ብላለች።
Comment ታያች ዝም ብለው ነው አውቀው ነው ወይ ክርስቲያን ልትሆን ትችላለች። Comment ታያቸው።
ምን ችግር አለ? ሚስቱ ብትሆን ከአንቺ በፊት አይደለ እንዴ? አንቺ ከአንቺ በኋላ ያለውን ተቆጣጠሪ እንጂ ነገር አታቀጣጥሉ። ይጋቡ።
ሚሚዬ ትክክል nice። በጠቀለል አይደለም
ከአንቺ በፊት ያሉትን እንዳትጠይቂ አቡ serious ተረጋግተሽ ከአንቺ በኋላ ከአሁን በኋላ የሚመጣውን ቦልኪ። ከዛ በፊትማ ከአንቺ በፊት ነው እንዴ?
በቃ ሚሚ እንደተናገረችሽ ሚሚ ትክክለኛ ነገር እየተናገረች ነው። አዎ
እንዴ ለዛ ነው ቁጭ አልኩት። ሌሎች አንቺ ሰሙ ዝማቲ የኔ ውድ ከአንቺ ጋርም ልጋጭ ነው። ልጅቷ ታግባበት ዋ
ከሆነች እንደው የልጅ እናት ነኝ፣ የልጅ እናት ነኝ። ምን አገባኝ እኔ? የልጅስ እናት ከሆነች እኔ ምን ላድርጋት?
አይደለም። ቆይ በነገራችሁ ላይ ስላለፈ ታሪክ ስለሱ ስላለፈ ታሪክ አንቺ አይመለከትሽም፣ ስለ አንቺ እሱ አይመለከተውም። እናንተ የሚመለከታችሁ
አይደለም እኮ አስረግዞ ጠፍቶ በኋላ እኔን ጉድ እንዳይሰራኝ እኮ ነው። እኔ ልጅ ማሳደግ
ተቀለላ ጎረስ ካመጣችሁ ርስቅ ነው አላ ልጅ ምን ችግር የለውም ታሳድጋለች።
እኔ ያለው ችግር የለውም። በዚህ ጉዳይ እኔ ያለው አስረግዞ አይጠፋም። እኔ ያለው እኔን ታምኛለሽ አይደል አቡ?
አዎ።
በቃ እኔ ያለው ችግር የለውም። ለሱ ችግር የለውም። አስረግዞ የሚጠፋ ሰው አይደለም። በጣም ጎበዝ ኩሩ የሆነ ሰው ነው። የስራ ሰው ነው። ችግር የለውም።
መርሃቡዬ አንቺ እጅሽ ከገባ በኋላ ለምኖሽ ነው ያገባሽ። ሽር አድርገሽ ከያሹ የትም የሚሄድበት ምክንያት የለም። አንቺ ደካማ እንዳትሆኚ ጠንካራ፣ ለባሏ ታዛዥ፣ አክባሪ፣ ወንድ ልጅ ሆዱን ይወዳል፣ የምትሰራ ራሷን የምትጠብቅ ሴት ከሆንሽ የሚሄድበት ምንም አይነት መንገድ አይኖርም። ይሄዳል ብለሽ ቅንጣት ታህል እንዳትጠራጠሪ።
ኧረ ችግር የለውም። በ bodyguard ነው የማስጠብቀው። በ bodyguard አስጠብቀው።
ሴት ልጅ ብልሃተኛ ናት። በብልሃት ያው ሴት ሆነሽ መስለሽ ሳይሆን ሴት ሆነሽ ከምር ኖረሹ ከያሽው የትም ይሄዳል ብዬ አላምንም።
እሺ
ይቅርብኝ። ራሱ ሁሉም እየመጣ የልጅ አባት ነው የልጅ አባት ይለኛል። እኔ ይሄን ያክል ኮርማ እኮ አይደለሁም። አሃ ምንድን ነው የልጅ አባት
ልትኮራ ይገባል ማሜ። በነገር ላይ ልትኮራ ይገባል እንዴ! ይሄን አክል ተፈላጊ ነህ፣ ልትኮራ ይገባል። ከላስ
በቃ ቤተሰብ እንግዲህ ተነጋግረን ጨርሰናል። ባለቤቴ ነው፣ እወደዋለሁ፣ አፈቅረዋለሁ። እሱ ደግሞ እንግዲህ የልጄ አባት ብዬ የምለው ነው። በቃ ሁሉ ነገሬ ነው። እሺ እስትንፋሴ ነው። ከዚህ በኋላ አያዳሜ እዚህ እየመጣችሁ comment ላይ ብታወሩ የሚሰማችሁ የለም። ለምን አስረግዞኝ ጠፍቷል የልጅ አባት ነው ምናምን ብትሉኝ አልሰማችሁ። ከዚህ በኋላ ባለቤቴ ነው ባለቤቴ ነው አለቀ። ብዙ process አያስፈልግም። እሱ የፈለገ ነገር ቢያደርግ ችግር የለብኝም። ለምን አምነዋለሁ። እናንተ ለምሳሌ እሱን በመጥፎ ነገር ጠርጥራችሁ መጣችሁ ለእኔ ብትነግሩኝ እኔ ከልብ ያምነዋለሁ። በቃ እናንተ ስህተት ሰርቷል፣ እንደዚህ አድርጓል፣ እሰይ ይስራ፣ በቃ አድርጓል። በቃ ወንድ ልጅ ነው ያረጋል። ደግሞ ብርቅ አይደለም ማድረግ ይችላል፣ ችግር የለውም። እኔ እዚህ